አስቤ ምንም አማራጭ የለኝም። ቆየሁኝ እዚህ ለስንት ሰዓት ያህል ቆይቻለሁ፣ ለብዙ ያህል ሰዓት ቆይቻለሁ። Even ካስተካከሉልኝ ብዬም ቆይቻለሁኝ፣ ግን ደግሞ ምንም ሊስተካከል ይቻልልኝ ነገር የለም እና
እምባዬን ያበሰ እሷን ለኔ
ምንድን ነው የሆንሽው?
ምን ሆነሽ ነው? እስኪ ንገሪኝ።
ምንድን ነው የሆንሽው? በእግዚአብሔር ምንድን ነው የተፈጠረው?
እንዴት ልንገርህ?
ምን ሆነሽ ነው? ማለፍ አልቻልሽም?
ተረጋጋ። ወይ ተረጋጊ፣ ተረጋጊ።
ላይኖር ይችላል።
እሺ እንደዚህ አትሁኚ በእግዚአብሔር።
እንዴት እንደዚህ ያለ መሆን የምችለው? እንዴ አስበው፣ ብዙ ነገር ታስበው፣ ብዙ ነገር
ብዙ ነገር ተፈጥሯል። አውቃለሁ። አዎ አውቃለሁ፣ ብዙ ነገር ተፈጥሯል። በቃ እሺ ይሁን ለበጎ።
ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ማለት ያው አሁን ምን ማውራት እንዳለብኝ ምን ማውራት እንደሌለብኝ የምር ምንም የማውቀው ነገር የለም። ማለት የሆነ ግራ እየገባኝ ነው ያለው። ያው እንዳያችሁት ነው። አሁን ትላንትና የተለቀቀውን ቪዲዮ አይታችሁታል። ሁሉ ነገር ጨርሼ even ሁሉንም ተሰናብቼ ቤተሰቦቼንም እነ ማርኬንም ሁሉንም በአጠቃላይ እንዳያችሁት ነው። ሁሉንም ተሰናብቼ ከጨረስኩ በኋላ ያላሰብኩትና የሆነ ግራ የገባው ነገር አጋጠመኝ። ማለት እስቲ ያጋጠማችሁ ሰዎች maybe ልትኖሩ ትችላላችሁ፣ አላቅም ብቻ ወይ ብቻ እንደዚህ እያረኩ ስለሆነ ይሁን ምንም የማውቀው ነገር የለም። እንዴት ልንገራችሁ፣ የትንሽዬ ነገር በጣም የውጪ process የሚያስጠላው የምር ነው የምለው። ትንሽዬ ነገር ያበላሸዋል ማለት ነው። በዛ ላይ ደግሞ የሆነ በጣም ሁለት ሀሳብ ውስጥ ነው ያለሁት። ደስታም ላይ ነኝ፣ ሀዘን ላይም ነኝ። ማለት የተደሰትኩበት ነገር አንደኛ እዚህ በመሆኔ በጣም ደስተኛ ነኝ። ሲቀጥል ደግሞ በጣም በቃ ይሄ ነገር በጣም ተለፍቶበታል፣ family ለፍቶበታል። እኔ እንዲሄድ ብዙ የከፈሉት መስዋዕትነት አለ፣ ብዙ ያደረጉት ነገር አለ። እኔ እንዲሄድ ከዚህ ትልቅ ደረጃ ላይ እንድደርስ በጣም father የጣለው ነገር አለ። እንዲሄድም ብዙ ተለፍቷል። ግን ደግሞ በቃ ባላሰብኩት መንገድ ይሆናል ብዬ ባልጠበቅኩት ስንት ሰዓት ሙሉ በቃ አሁን 8 ሰዓት ራሱ ሆኗል ማለት ነው። በቃ 8 ሰዓት ሆኖ እኔ እንጃ በዚህ ሰዓት ከስንት ሰዓት ጀምሮ ነው የጠበቅኩት? ቀደም ብላችሁ 2 ሰዓት ምናምን ነገር ይጠበቃል እና የሆነ ቀደም ብዬም ጠብቄያለሁኝ እና የሁሉ ሰዓት ቆይቼ በጣም በቃ ወዲህ ወዲያ በጣም ሳንከራትቱኝ ነበረ። እንደዚህ ይሆናል ብዬ ደግሞ አልጠበቅኩም። በቃ ባላሰብኩት ነገር ነገሮቹ ድብልቅልቅ ነው ያለው። ፋይሌ ላይ ያለውና ፓስፖርቴ ላይ ያለው ስም አልመሳሰል አለ። የኔ ስም ሳይሆን የሀያት ስም አንድ spelling ተሳሳተብኝ። በቃ ትንሽዬ ነገር ናት fail ያደረገችብኝ። በቃ የአንድ ፊደል ስህተት ሁሉ ነገሬን አመሰቃቀለብኝ። በቃ የሆነ አላቅም፣ በቃ ምን እየተሰማኝ እንደሆነ ምን ሊሰማኝ እንደሚችል ምንም የማውቀው ነገር አይደለም። ምን እየተሰማኝ ራሱ እንዳለ አሁን እንዴት ነው አሁን በዚህ ሰዓት በጣም መሽቷል። ሁሉ ነገር fail አደረገ ብዬ መናገር የምችለው በቃ ሊሄድ ነው ብዬ ሁሉ ነገር ተስተካክሎልኝ ካበቃ ከተሰናበትኩ ብዙ ነገር ካደረግኩ በኋላ ሁሉ ነገር ምስቅልቅሉ ወጣ። የሆነ ነገር ሲፈጠር ለመልካም ነው። ፈጣሪውን ያሰበልን ነገር አለ። እኔም መቅረቴም ለመልካም ለበጎ ሊሆን ይችላል። ግን ደግሞ ልፋት በቃ ተለፍቶበታል። አንድ ነገር ደግሞ ተለፍቶበት እኔም ማለት ጓግቼለታለሁም አልጓጓሁለትም። በጣም ከፍቶኛል። መሄድ አልፈለኩም። ከአባት ጋር መለየት አልፈለኩኝም። ያ እሱ ነገር እንዳለ ሆኖ በመሄዴ አዝኜ ነበረ። ግን በአንድ በኩል ደግሞ ቢያንስ እንኳን እኔ ሄጄ እሱን አመጣዋለሁ በጣም ብዙ ነገሮችን ተስፋ አድርጌ ነበረ እንደምወስደው፣ እንደሚሄድ፣ እንደ life ኣችን እንደሚለወጥ በቃ በጣም ብዙ ያሰብኩት ነገሮች imagine ያደረኩት ነገሮች ነበረ። ግን ደግሞ ያንን ነገር መሆን አልቻለም፣ ላደርጎም አልቻልኩኝም። በቃ እኔ አላቅም እንዴት ነው ሁሉ ነገር ተስተካክሎልኝ በቃ ገብቼ እቆቼ ምናምን ነገር ልክ check ተደርጎ ፓስፖርቴን ሰጥቼ ወረቀቴን ትኬቴ ምናምን ነገር አሳይቼ check ሲያደርጉት ልክ አይደለም የመጣው። ከዛ በቃ ልክ ስንከራተት ነው ያልኩት። ከአንዱ class ወጥቼ ሌላ ቦታ ምናምን ነገር document ኤን ይዤ በጣም ነው ስለፍ የነበረው። ግን ደግሞ በቃ ለፋሁም ምናልኩም የተስተካከለልኝ ነገር አልሆነም ማለት አልተስተካከለልኝም። መሄድ አልቻልኩም፣ ልሄድም አልቻልኩም። ባለመሄዴ አዝኛለሁም ደስተኛም ነኝ። ሁለት ሀሳብ ውስጥ ሁለት ስሜት ውስጥ ነው ያለሁት። ምክንያቱም አንድ ነገር የሆነ ይሆናል ከተባለ በኋላ ስንቀር በጣም ነው እና በጣም ነው የተሰማኝ፣ በጣም ነው ያዘንኩት። በቃ ብዙ ነገር እየታሰበበት ነገር ነበረ። በቃ ማለት እንደዚህ even ካሜራ ላይ ወጥቼ እንዲህ ነው እንዲህ ነው ያልተባለ በጣም ብዙ ነገሮች ነበሩና ያ ነገር ባለመስተካከሉ ባለመሆኑ በጣም ነው ያዘንኩት። በቃ የሆነ አላቅም በቃ ምን እንዳለብኝ፣ የሆነ ምን መናገር እንዳለብኝ፣ ምን ማውራት እንዳለብኝ ሁላ focus እያረኩበት አይደለም። ለምን አንዴ ገብቼ even ማለት ነው ህልም እየመሰለኝ ነው ያለው፣ ህልም እየመሰለኝ ነው። ምክንያቱም እንደዛ በቀን ነገሮቹን ጠራርሼ ሊሄድ ነው ምናምን ብዬ ካዘጋጀሁኝ በኋላ በቃ ሄጃለሁ ተሰናብቼ ምናምን እንደዚህ ሲኮን ለ family ራሱ አልደወልኩላቸውም። በቃ ማለት እነሱንም ማስጨነቅ እንደዛ ተላቅሰን ብዙ ነገሮች በቃ ታውቁታላችሁ ከሀገር ስትወጡ እንዴት እንደምታዝኑ፣ እንዴት እንደሚከፋችሁ፣ እንዴት ልትከፉ እንደቻላችሁ በቃ የሆነ feeling ኡ አለ ውስጣችሁ ይቀራልና ያን feeling አስቤ ያን feeling ተሰምቶኝ አይቼው ድጋሚ እንደዚህ አይነት ነገር ተፈጥሯል ብዬ መናገር በጣም ነው በቃ ያፈርኩትም። ደግሞ እኔ ምንም ማድረግ የምችለው ነገር አይደለም። ሆነ የምችለው ነገር ኖሮ ባደረግኩኝ ማስተካከል የምችል በጣም ነው የለፋሁት። የእውነት ነው የምላችሁ። በቃ እኔ እንጃ የመሄድ ፍላጎት ኖሮኝ አይደለም ወይም መሄድ ፈልጌ አይደለም። ከመጀመሪያውኑ ይሄ ነገር ሲመጣ ፈልጌ አይደለም። ግን አንድ ነገር በቃ አድርጊ ማድረግ አለብሽ ከተባልኩኝ ደግሞ እዛ ነገር መታገል ነበረብኝና ያንን ነገር ነው ያደረኩት፣ መታገል እና በቃ ብዙ ቦታዎች ገባሁኝ፣ ብዙ እንትን አደረኩኝ፣ ግን ምንም ሊስተካከልልኝ አልቻለም። በትንሽ ነገር እንዴት ነው በቃ እኔ እንጃ በአንድ spelling ነገሮቹ ሊበላሽ የሚችለው፣ ነገሮቹ ሊደበላለቅ የሚችለው። በቃ even አሁን ለማስተካከል ደግሞ ቀን ይፈጅብኛል። ዛሬ ማስተካከል አልችልም። ይሄ ነገር ወይ ሊስተካከል ይችላል ወይ ላይስተካከል ይችላል። በቃ የሆነ የሚስተካከል ነገር ሆኖ ባስተካክለው በጣም ደስ ይለኛል። በቃ እንዴ ከተለፋበት ከተጣረበት ማስተካከል ብንችል ቢስተካከል በጣም ደስ የሚል ነገር ነው እና ግን ደግሞ ማስተካከል የምችል አይመስለኝም። ምክንያቱም አንዴ ተበላሽቷል፣ የሆነ ጊዜ ይፈጅብናል። ስንት ጊዜ even ደግሞ በቃ የተቃጠለ ነገር አለ። ትኬት አሁን fail ነው የሚያደርገው፣ ምክንያቱም ምንም ጥቅም የለም። ከቀኑ በኋላ ከሆነ ያልፋል፣ ወይም ደግሞ የሆነ የሚስተካከል ነገሮች ከሌሉ ትኬቱ ራሱ ጥቅም የለውም። በቃ ኪሳራ ነው የሚሆነው። ብር ወጥቶበት ምንም ጥቅም ላይ ሳይውል ሲቀር ደግሞ በጣም ነው የሚያናድደው። እና በቃ የሆነ እንዴት እንደማደርግ እንዴት ልቀጥል እንደምችል አላቅም። በቃ ድክም ምን ያለኝ ሁሉ ነገር ስልችት ነው ያለኝ። ይሄ ነገር በመፈጠሩ ምናምን የሆነ መደሰት አለብኝ፣ ያ በቃ መደሰትም አለብኝ። Even ደግሞ ነገሮቹ ለመልካም ነው። ዛሬ እንደዚህ ከተፈጠረ ነገ የተሻለ ነገር አለ። ነገ ላይ ብዙ ነገሮች ይፈጠራል። እዚህ ተኮኖሚ ተምሬ ምናምን ብዙ ነገሮች አሉ። ግን አንድ ነገር ደግሞ አስባችሁ ታቅዶላችሁ የሆነ ለእናንተ የተሻለ ነገር ነው ተብሎ የታሰበላችሁ ነገር ሳይሆን ሲቀር በጣም ነው የሚያስጠላው፣ በጣም ነው የሚከፋው እና የሆነ በጣም ነው የደበረኝ። የእውነት በጣም ነው ያስጠላኝ። በቃ ጥፊ ጥፊ ምናምን የሚላችሁ feeling የለም። በቃ እንደዛ ነገር ውስጥ ነው ያለሁት። በጣም ነው ያስጠላኝ። የሆነ ከሁሉም ነገር መራቅ፣ ይሄ ነገር happen በማደርጉ እኔ እችላለሁ ልጎዳ እችላለሁ፣ ግን ደግሞ የሚጎዳ family አለኝ። ያሰቡት ነገር ስላለ ይጎዳሉ። በቃ የሆነ መጎዳታቸው የማይቀር ነገር ነው። እንደዛ እንዲሆን ደግሞ እኔ አልፈለግኩም። ያው ምንም ነገር ባደርግ ምንም ቢሆን ማድረግ ካልቻልኩኝ ለበጎ ነው ብሎ ማሰብ ነው። በቃ እኔ ምንም ማድረግ የምችለው ነገር አይደለም እና ለበጎ ነው ብዬ አስቤ ምንም አማራጭ የለኝም። ቆየሁኝ እዚህ ለስንት ሰዓት ያህል ቆይቻለሁ፣ ለብዙ ያህል ሰዓት ቆይቻለሁ። Even ካስተካከሉልኝ ብዬም ቆይቻለሁኝ፣ ግን ደግሞ ምንም ሊስተካከል ይቻልልኝ ነገር የለም እና እዚህ ሆኜ ሳስበው ምንም ማድረግ አልችልም። በቃ እንዲሁ ወይ ቁጭ እንዳልኩኝ ነው የሚነጋብኝ። ጥቅም ለሌለው ነገር ደግሞ እዚህ ሆኜ ምንም ማድረግ አልችልም። ወደ ቤቴ ብሄድ ነው የሚሻለኝ። ምክንያቱም እዚህ ምንም ነገር ስለማልሰራ ሰዓትም እየመሸብኝ ነው ያለው። በጣም ነው የመሸው፣ ሰዓት እየሄደ ነው። በዛ ላይ አየሩ ቅዝቃዜ ነው፣ ደስ የሚል ነገር አይደለም። በቃ አሁን እንዴት ብዬ ራሱ እንደማስረዳው ለአባትም አላውቅም። በቃ አሁን even ደውዬ እጠራዋለሁ። ያው family ሳያውቅ በፊት እሱ አውቆ ወደ ቤት እንዲያደርሰኝ ስለፈለግኩኝ ለሱ ነው መጀመሪያ መናገር የምፈልገው። በዛ ላይ እሱ አሁን ላይ ራሱ ደስ የሚል ስሜት ውስጥ አይደለም ያለው። ምክንያቱም በጣም ነው የከፋው፣ በጣም ነው የደበረው። እኔም በጣም ነው የከፋኝ። በቃ ቢያንስ የምጽናናው እንዳልሄድኩኝ ስላወቅኩኝ በቃ እጽናናለሁ። እሱ ግን ይሄኔ በቃ ገብታ ይሆን ምን ይሆን እያለ ሁሉ እሱ ብቻ አይደለም በቃ ቤተሰቦቼም የሚያውቁኝ ሰዎች በሙሉ በአጠቃላይ ይሄን ነገር ነው እያሳሰባቸው ያለው ማለት ነውና ይሄን ነገር እያሰቡ እነሱ የሆነ ግዴታ እሱን አግኝቼ ከዛም በኋላ ያለውን ነገር ለሱ አስረድቼ የሚሆነውን ነገር አብረን እናያለን።
ግን ቤተሰብ የምር በጣም የሚያስከፋውና የሚያስጠላው ነገር እንደዚህ አይነት ነገር fail ሲያደርግ ሁሉ ነገራችሁ ፈልጉትም አትፈልጉትም ሁሉ ነገራችሁ ምስቅልቅላችሁ ነው የሚወጣው። በጣም ነው የሚከፋው።
ሄሎ።
ሄሎ።
ወይ
ሰላም ነው?
ምን ሆነሽ ነው በሌሊት?
ምን አልከኝ? ድምጽ ካይሰማ።
እናቴ ድምፅሽ ምን ሆኖ ነው?
ምንም አየሩ ነው፣ ቅዝቃዜ ስለሆነ ነው።
እንዴ አልገባሽም እንዴ እስካሁን?
አዎ አልገባውም። ኤርፖርት ነኝ። ኤርፖርት ነኝ ነው።
ሄሎ።
ወይ ኤርፖርት ነኝ ና።
እናት ድምፅሽ ምን ሆነሽ ነው?
ኤርፖርት ነኝ ና። አሁን አታስጩኸኝ። ኤርፖርት ነኝ።
ከመድኃኒዓለም ኢትዮጵያ ወይስ ወጥተሽ ድረሽ?
ወይኔ ሚካኤልዬ ኤርፖርት ነኝ እያልኩ ሲጀመር የደወልኩልህ እኮ በኢትዮጵያ ስልክ ነው። በእናትህ በቃ ቶሎ ና።
ግራ ገብቶኝ ነው እናት።
እኮ እሺ በቃ ቶሎ ና።
የት ነሽ? ኢትዮጵያ ውስጥ እዚሁ? በመድኃኒዓለም
ምንድነው የምትጨቃጨቀኝ?
ምን ሆነሽ ነው? እሺ
እኮ ና እያልኩ ምንድነው በስልክ የምታደርቀኝ?
በመድኃኒዓለም እሺ
እሺ ቶሎ ና። እስከሚመጣ እጠብቃለሁ። አሁን በቃ ማርያምን የሚያስጠላኝ ነገሮች ቢኖሩ ጥያቄ በጣም ነው የሚያስጠላው እና ጥያቄ ያሰለቻል። አሁን ሁሉም ሰው ነው የሚጠይቀኝ፣ በቃ እያንዳንዱ ሰው እንደዚሁን እንደዚህ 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 ኡፍ በቃ በጣም የሚያስጠሉና የሚያሰለቹ ነገሮች ናቸው። ግን ደግሞ በቃ የመጣብኝ እስከሆነ ድረስ ምንም ማድረግ አልችልም። እዚህ ያው የምጠየቀውን ነገር ደግሞ በቃ የሚያስጠላችሁ እንደሆነ ታውቂያለሽ፣ ሁሉም ሰው የሚጠይቃችሁ ነገር ተመሳሳይ ነገር ነው። በቃ አንዱ እንኳን የሆነ ለየት ያለ ነገር አይጠይቃችሁም። ተመሳሳይ ነገሮች ነው የምትጠየቁት እና በጣም ነው የሚያስጠላው። ግን ምንም ማድረግ አልችልም። አንዴ ይሆናል፣ ፈጣሪ ለመልካም ያደርግልኝ፣ ያው የተሻለ ነገር ይገኛል በሚል ራሴን አጽናናለሁ እና family ማርኪን አብረን እንጠብቀዋለን።
እድሜን በሙሉ እጅግ የተራብኳት የልጅነት ልጄ
እባክሽን የኔ እመቤት 12 ቁጥር
አይኔም
12 ቁጥር ያለችው ዛሬ ለቃለች።
እምባዬን ያበሰ እሷን ለኔ ልኮ ይመስገን አምላኬ ተገኘች ሲኒኮ እምባዬን ያበሰ እሷን ለኔ ልኮ ይመስገን አምላኬ ተገኘች ሰኝኮ መኖር መኖር አለኝ።
እናት ምን ሆነሽ ነው? ምንድን ነው የተፈጠረው? ለምን አልሄድሽም? ምንድን ነው የሆንሽው?
ምን ሆነሽ ነው? እስኪ ንገሪኝ።
ምንድን ነው የሆንሽው? በእግዚአብሔር ምንድን ነው የተፈጠረው?
እንዴት ልንገርህ?
ምን ሆነሽ ነው? ማለፍ አልቻልሽም?
ተረጋጋ። ወይ ተረጋጊ፣ ተረጋጊ።
ዝም በይ።
ቤዝ በማርያም አታልቅሺ። ተረጋግተሽ ንገሪኝ። የሆንሽው
ምን ጎሎሽ ነው እናት? በረራ ያመለጠሽ ምን ጎሎሽ ነው?
አመለጠኝ አይደለም
አምልጦሽ አይደለም።
ወይኔ እናት
ምን አረገብኝ?
Fail አደረገብኝ። እንዴት ራሱ ተቃጠለ።
ማለት ለምን?
እንትን ላይ ያለው document ላይ ያለው እና ፓስፖርት ላይ ያለው አይገናኝም። ስሙ የአያቴ ስም አይገናኝም። Spelling እና አንድ ፊደል እኮ ነው እንደዚህ ያመሰቃቀለው።
በቃ እሺ ተረጋጊ። በቃ
እንዴት ልረጋጋ?
እኮ አንቺ መጀመሪያ አላየሽውም ነበር?
እኔ በቃ ተስተካክሏል ሁሉ ነገር ጨርሰንልሻል ስላሉኝ የተስተካከለ መስሎኝ ነበረ። ግን ደግሞ ፊደሉ ልክ አይደለም። አንድ ፊደል ይጎላዋል።
በመድኃኔ እሺ ይሄን ነገር መጀመሪያ አላስተካከልሽም አንቺ?
ፊደሉ ልክ አይደለም። እኔ አስተካክዬ ጨርሻለሁ። እነሱ ጨርሰሻል ስላሉኝ በቃ የሆነ ማየትም ምናምን ነገር ይጠበቅብኛል ብዬ አላሰብኩም። ምክንያቱም ሁሉ ነገር ጨርሰውታል። ቤት ራሱ እንደሄድኩ ነው የሚያስቡት።
እሺ ደውለሽላቸዋል?
አንተ ነው መጀመሪያ የደወልኩልህ።
በቃ እሺ ተረጋጋ። ማርክ ተረጋጋ። እሺ
እንዴት ልረጋጋ?
አውቃለሁ እኮ ከባድ ነው ግን
እናት
ሄደ በቃ ቤዝ በማርያም አታልቅሽ።
ኧረ በእግዚአብሔር እናት በቃ እሺ፣ አይስተካከልም። እሺ
መስተካከል አይችልም። ትኬት እኮ በቃ ተቃጠለ።
እሺ ሌላ ትኬት ይፈጠራል እኮ ሌላ እድል ይኖራል እኮ እናቴ።
ላይኖር ይችላል።
እሺ እንደዚህ አትሁኚ በእግዚአብሔር።
እንዴት እንደዚህ ለመሆን የምችለው? እንዴ አስበው፣ ብዙ ነገር ታስበው፣ ብዙ ነገር
ተፈጥሯል። አውቃለሁ። አዎ አውቃለሁ፣ ብዙ ነገር ተፈጥሯል። በቃ እሺ ይሁን፣ ለበጎ ነው። እዛም ሄደሽ ሌላ ነገር ተፈጥሮ ቢሆንስ? እሺ እንዴት እንደደነገጥኩ ከመኝታዬ እንዴት እንደተነሳሁ ብታውቂ። በቃ ይፈጠር፣ የተፈጠረው ሁሉ ለበጎ ነው። በቃ ለበጎ ነው።
በቃ እንደዚህ መሆን አልነበረበትም።
የለብሽም። በቃ አንቺም እንደዚህ መሆን የለብሽም። በቃ ሁሉ ነገር ለፈጣሪ መተው አለብን አይደል? አይደል? ይሁን ዛሬ ባይሳካ ነገ ይሳካል። ዛሬ ባይስተካከል ነገ ይስተካከላል። ሁሉም ነገር ለበጎ ነው። እዛ ሄደሽ ወይ ያልሆነ ነገር ተፈጥሮ ቢሆንስ? አረ ሰው ዝም ብሎ ወጥቶ መመለሻው እኮ አይታወቅም።
የሚያናድደው እኮ በቃ የሆነ በትልቅ ነገር fail ቢያደርግብህ ምናምን እኮ ምንም አይመስልክም። እንዴት ነው በአንድ በትንሽዬ ስህተት እንደዚህ?
እሺ ለማስረዳትም አልሞከርሽም?
ስንት ሰዓቱን እስቲ ሰዓቱን ይኸው፣ እኔ ስንት ሰዓት ነው
የገባሁት? እኔ ደንግጫለሁ እኮ ሊነጋ ነው እኮ እናት፣ ብቻሽን እዚህ ጋር ምንድን ነው እሺ የምትሰሪው?
አንተን እየጠበቅኩ ነበረ።
እሺ አሁን ነው የወጣሽው ከውስጥ?
ትንሽ ቆይቼ ነው የወጣሁት።
በቃ ነው ለመልካም ነው። እሺ ማለት
ግን በቃ የሆነ በትልቅ ነገር ቢበላሽብሽ የሆነ ነገር ቢሆንብሽ እሺ ይባላል። እንዴት ነው በትንሽ ነገር የሚበላሸው?
እሱን አውቃለሁኝ እኮ ከባድ ነው፣ ግን ፈጣሪ ለመልካም ሁሉም ነገር ሲያደርግ
ይሄ ለበጎ ነው። እሺ አሁን ቤተሰቦችሽ ጋር ደውዪ፣ ወንድሞችሽ ጋር ደውዪ። አንቺ እዚህ ጋር ስላለቀሽ እኮ ሌላ የሚፈጠር ነገር የለም አይደል? ሌላ የምንለውጠው ነገር አለ? በቃ እኔ መልካም ጉዞ ብለን ሁላችንም በቃ አለ አይደል ሄደሻል ብለን ነበር ያሰብነው። ግን በቃ ይሄን ነገር አልሆነም እኮ በቃ አልሆነም።
ነገር እኮ ነው ያስጠላኝ
እሺ አልሆነም። በቃ እሺ ያለመሆኑን ደግሞ ማማረር የለብንም። ተመስገን ነው እናት። የተሻለ እድል እዚህ ሊያጋጥምሽ ይችላል። በቃ የሆነ ነገር ደግሞ ሊስተካከል ይችላል።
አይደለም እንደዚህ የተለፋበት ነገር በአንዴ ሲባክን በጣም ነው የሚያስጠላው።
አይኑ አውቃለሁ። እሺ ምን ማድረግ ይሻላል? እሺ ውስጥ ገብተን እኔ ማስተካከለው ነገር አለ?
ምንም አይቻልም። በቃ እዚህ ጋር እኮ ምንም ማድረግ የምትችለው ነገር የለም። Even ማለት ነው ፓስፖርት ከሌለክ ወደ ውስጥ መግባት እንደማትችል ታውቃለህ።
አውቃለሁ። እኔ ፓስፖርት አለኝ። ነገር ግን እናት ይስተካከላል። በቃ ይስተካከላል።
የሚስተካከል ነገር የለውም።
እድል እንሞክራለን፣ እንሞክራለን። እሺ እንሞክራለን።
ከሁለት ሰዓት በላይ ሞከርኩ፣ ግን ምንም ነገር ማድረግ አልቻልኩም።
እሺ አንቺ እንደዚህ በመሆንሽ እኮ ምንም አይፈጠርም እናት።
ሁሉ ነገር አስጠልቶኛል። በቃ ሁሉ ነገር ሰልችቶኛል።
ቤዝ በማርያም ይስተካከላል። እሺ
ምን ይስተካከል? አንዴ የተበላሸ ነገር እንዴት ነው ማስተካከል የምችለው? ምኑ ላስተካከል?
ይቀየራል እኮ።
ምኑ ነው የሚቀየረው? ምን
ሌላ እድል እንሞክራለን።
ምንድነው እድል? ምን አለ ምን አለ ከዚህ በኋላ የትኛው እድል?
እሺ እኔ ለማስተካከል እሞክራለሁ። የሚስተካከል
እኮ አንተ እኮ በቃ የለም ምንም አይደለም። ገባህ? ምንም አይደለም ስል የሆነ እኔ ማስተካከል ካለብኝ እኔ ነኝ።
ሁሉም ወረቀት ላይ ነው የአያትሽ ስም የተበላሸው።
አንድ ነገር ላይ ከተበላሸብህ ከፓስፖርት ጋር ካልተመሳሰለ ምንም ነገር ማድረግ አትችልም፣ መውጣትም አትችልም። በዛ ላይ ደግሞ አሁን እንደሄድኩኝ even በቃ ምንም
እሺ ሁሉ ነገር ያደረገ
አልገባች እያሉ እያሰቡ እያሉ እኔ
መጀመሪያ ቆይ check ካልተደረገም ነበር ነው ሁሉንም check አላደረግሽም ነበር?
ሁሉ ነገር ሰጥቶኝ ነበረ፣ ግን በቃ እንዴት እንደተበላሸ maybe በቃ የአንድ ስህተት ነው። እንዴት እንደሆነ እራሱ አላውቅም። በቃ አንድ ፊደል ነው የተበላሸው።
ትኬት የራሱ ኮምባላ ምንም ጥቅም የለውም። ብሩ ራሱ ኪሳራ ነው የሚሆነው። አሁን ምንም ነገር ማድረግ አልችልም።
በቃ ለማን ማርክ
ኮምባላ ትኬቱ ራሱ አይጠቅምም እኮ።
እሺ።
በቃ ተረጋጋ ማርክ።
አንተ እባክህ ደቂቃው ሄደ፣ 25 ደቂቃ ምናምን ሆኖታል።
አይደለም እናት፣ ገና እኮ ነው። እሺ ምን ፊደል ነው የተሳሳተው?
የሀያት ስም ነው የተሳሳተው። እዚህ ጋር ያለው የሀያት ስም እና ፓስፖርት ያለ ፓስፖርት ነው። እዚህ ጋር ያለው ስሙ ልክ አይደለም። አድማሱ ሲጻፍ ማለት ነው እዚህ ጋር ልክ አይደለም። እዚህ ጋር ያለው ደግሞ spelling ኡ ከዚህና እዚህ ጋር match አያደርግም። አንድ ፊደል ነው በቃ እንደዚህ ስህተት ያደረገ።
አየህ ይኸው እዚች ጋር እውነቷ ነው። አንድ spelling።
አሁን A እና E ምን ችግር አለው? እሺ እናት።
እኔ ነኝ እንዴ ምን ችግር አለው የምትለኝ? ምን ሆነክ ነው? ምን እያልከኝ ነው ያለኸው?
በቃ ተዋት፣ የእሷ ጥፋት አይደለም እኮ፣ በቃ እዛ ሲያስተካክሉ ነው።
እኔ እሺ ደውይላቸው። ራይድ እኔ በራይድ እንሂድ።
እሺ ተነሽ፣ በቃ ተነሽ።
ተነሽ እናት።
ማለት ብርድ ነው ደግሞ።
እሺ ተነሽ።